ሰላም ጤና ይስጥልን ውድ የቀለም ቤተሰቦቻችን፣ ቀለም የተማሪዎች የጥያቄና መልስ ውድድራችን ተጀምሯል። ዛሬም እንግዲህ እንደተለመደው ተማሪዎችን ወደ ስቱዲዮ ጋብዘናቸዋል። እነዚህ ተማሪዎች ዛሬ ላይ የተዘጋጁትን የተለያዩ ጥያቄዎች እየሞከሩ ከኛ ጋር ቆይታ የሚያደርጉ ነው የሚሆነው። እናንተም በየቤታችሁ ቁጭ ብላችሁ እንግዲህ ዛሬ ላይ ያዘጋጀናቸውን የተለያዩ ጥያቄዎች እየሞከራችሁ ከኛ ጋር እንድትሆኑ እንጋብዛችኋለን። ዝግጅቱን ወደ እናንተ በማድረስ ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ የማደርግ ነው የሚሆነው። ተመልሰን ስንገናኝ የዛሬዎቹ ተማሪዎቻችን እነማን ናቸው የምንተዋወቃቸው ይሆናል። ሁላችሁም በያላችሁበት መልካም ቆይታ። ተመልሰን ተገናኝተናል። ውድ ተማሪዎቻችን፣ ተማሪዎቻችንም ቦታቸውን ይዘዋል። ሁለት ሴት ተማሪዎች ናቸው የዛሬዎቹ ተወዳዳሪ ተማሪዎች። እንኳን ደህና መጣችሁ እንበላቸው እስቲ በመጀመሪያ እንኳን ደህና መጣችሁ። እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
ቀለም የመጀመሪያ መድረካችሁ ነው። በጣም ጥሩ፣ ስለመጣችሁ ከልብ አድርገን እናመሰግናለን። እንተዋወቅ እስቲ።
ስሜ ስራኪን ይባላል። የመጣሁት ከሙሴ የመጀመሪያ ደረጃ ትምህርት ቤት ነው። ስድስተኛ ክፍል ነኝ።
ዩስራ፣ እስቲ ለዩስራ በደንብ አድርጋችሁ አጨብጭቡላት። ስለዚህ እሷን የምንተዋወቃት ከየት ነው የመጣሽው? ስንተኛ ክፍል ነሽ? ስምሽን?
ስሜ ሶኒያ ገብረሕይወት ይባላል። የመጣው ከምስኬ ይዙና መድኃኔዓለም ገዳም ትምህርት ቤት ነው። የስድስተኛ ክፍል ተማሪ ነኝ።
ሶኒያ፣ ለሶኒያ እስቲ አጨብጭቡላት በደንብ አድርጋችሁ። ሶኒያ ስለመጣሽ ከልብ አድርገን እናመሰግናለን። ሁለታችሁ ዩስራ፣ ዩስራ ማለት ምን ማለት ነው?
ስኬት።
ስኬት። ሶኒያስ? ሶኒያ እንደውም እዚች ጋም ትንሽዬ ጥቁር ነገር አለችባት። እኔ ሶኒያን የማውቀው የህንድ ፊልም ላይ ነው ድሮ ድሮ። ከዛ ነው እንዲወሰዱት አታውቂውም? በቃ ከዛ ነው የወሰዱት ማለት ነው። ምክንያቱም ቆንጅዬ ናት አይደለ? አንቺም ቆንጅዬ ነሽ፣ ህንድ ትመስላለች ግን ሶኒያ አይደለ? አዎ ብላለች። በጣም ደስ ይላል። ሁለታችሁም ቆንጆ ስም ነው ያላችሁ። ወደ ቀለም የተማሪዎች የጥያቄና መልስ ውድድር በድጋሚ ስለመጣችሁልን እናመሰግናለን። ስትመጡ የመጀመሪያችሁ ነው። ምን ተሰማችሁ?
ከዚህ በፊትም በጣም እከታተላለሁ። ደስ ይላል። ያው አስተማሪና አሳታፊ ጥያቄዎችን ነው ቀለም በጣም ደስ የሚል ነው።
የልጆች ዓለም ትከታተያለሽ። ሌላ ምን ፕሮግራም ትወጃለሽ ከኛ ልጆች?
ህልሜ።
ህልሜ። ስለዚህ ህልምሽ ምንድን ነው?
ተዋንያን ብሆን ደስ ይለኛል።
ስለዚህ የትወና ባለሙያ ስናገኝ ደግሞ እኛ እንጠራሽና ምን አይነት ሂደት ነው ያለው፣ በምን አይነት ሁኔታ ነው ወደዛ ሙያ መግባት የምችለው የሚለውን ደግሞ በደንብ እንድትካፈይ እናደርጋለን። በጣም ጥሩ። እሺ ሶኒያስ?
ያው ፕሮግራሙ አሪፍ ነው። ለስድስተኛና ለስምንተኛ ክፍል ተማሪዎች ለፈተናቸው እንዲዘጋጁ ያደርጋል። ጥሩ ነው።
ቆንጆ ነው። በጣም ጥሩ። አንቺስ ምን አይነት ዝግጅቶችን ትወጃለሽ ከቀለም ውጪ የምታየው?
ያው ተጓዥ ቤተሰቦች።
ተጓዥ ቤተሰቦች። ስለዚህ ተጓዥ ቤተሰቦች ላይ ከፈለግሽ ከእህትሽ ጋር፣ ከወንድምሽ ጋር፣ ካልሆነ ደግሞ ከቤተሰብ ጋር ሆነሽ በመምጣት መወዳደር ትችያለሽ። በጣም ጥሩ። ስለመጣችሁ ከልብ እናመሰግናለን። በድጋሚ እንደምታዩት 10 ትምህርታዊ ጥያቄዎች አሉ። እያንዳንዳቸው ሁለት ሁለት ነጥብ ይኖራቸዋል። ከትምህርታዊ ጥያቄዎች ውጪ ደግሞ ሁለት የምስል ጥያቄዎች አሉ። እነዚህም ሁለት ሁለት ነጥቦች ይኖራቸዋል። ከዛ ውጪ ደግሞ እዚህ ደረጃ ደርሳችሁ እኩል ከሆናችሁ ደግሞ አንድ የመለያ ጥያቄ ይኖረናል። የመለያ ጥያቄያችን ላይ ብዙ ጊዜ የአማርኛ ትምህርት ውስጥ ምሳሌ አነጋገር፣ ፈሊጣዊ አነጋገር፣ ተረትና ምሳሌዎች የተለያዩ አሉ አይደለ? ምናቃቸው በደንብ ልናቃቸው የሚገቡ ግን ደግሞ ትኩረት ያልሰጠንባቸው። ስለዛ እነዛን ወደ ጥያቄ ብናመጣቸው ጥሩ ነው፣ ተማሪዎች ትኩረት እንዲያደርጉ ያደርጋል ብለን በማሰብ እንደዛ አይነት ጥያቄዎች መጨረሻ ላይ ከደረሳችሁ እንግዲህ የመለያ ጥያቄ እሱ ይሆናል ማለት ነው። በጣም ጥሩ። ስለዚህ ተዘጋጅታችኋል። በጣም አሪፍ። ውድ ተመልካቾቻችን የዛሬዎቹ ተማሪዎች ተዘጋጅተዋል። እናንተስ በየቤታችሁ ሆናችሁ እንደተዘጋጃችሁ እርግጠኛ ነኝ። የዛሬዎቹን ጥያቄዎች ወደ እናንተ ሲደርሱ እየሞከራችሁ ቆይታ እንድታደርጉ እንጋብዛችኋለን። ተመልሰን ስንገናኝ በቀጥታ እጣችንን እናወጣና ወደ ጥያቄና መልስ ውድድራችን የምናልፍ ይሆናል። በድጋሚ መልካም ቆይታ ይሆንላችሁ። ተመልሰን ተገናኝተናል። እጄ ላይ ሁለት እጣ አለ፣ ዩስራና ሶኒያ። ይሄ ደግሞ ማን ከማን ቀድሞ ይጀምር የሚለውን የምናይበት ስለሆነ ሁለታችሁም ይኸው እዚች ጋር እኩል እጃችሁን ላኩና ማውጣት ትችላላችሁ። በጣም አሪፍ። እሺ ማን ምን እንደደረሰው ይነግረኛል ከዛ በኋላ።
አንድ።
አንድ። እሺ ሁለት አይደለ? ስለዚህ የዛሬዎቹን ጥያቄዎች የምንጀምረው ከዩስራ ይሆናል ማለት ነው። ከዛ እያልን ወደ ሶኒያ እንሄዳለን። ከ1 እስከ 10 የተዘጋጁ ጥያቄዎች አሉ፣ ትምህርታዊ ጥያቄዎች። የመጀመሪያ ጥያቄ ጥያቄ ቁጥር ስንት ይሁን ዩስራ?
2።
ጥያቄ ቁጥር 2። በጣም ጥሩ። ኮምፒውተር ጥያቄ ቁጥር 2።
ጥያቄ ቁጥር 2፣ በውስጣቸው ኦክስጅንና አንድ ሌላ ንጥረ ነገር ብቻ የያዙ ውህዶች ምን በመባል ይታወቃሉ? በውስጣቸው ኦክስጅንና አንድ ሌላ ንጥረ ነገር ብቻ የያዙ ውህዶች ምን በመባል ይታወቃሉ? ሀ አሲዶች፣ ለ ኦክሳይዶች፣ ሐመሩ ሐ ቤዞች፣ መ ጨዎች። ሰዓት መቁጠር ይጀምር። 30 ሰከንድ አለ ለእያንዳንዱ ጥያቄ። ዘና ብላችሁ ሰዓት ሊያልቅ ሲል ስለምነግራችሁ መልሳችሁን ትሰጡናላችሁ ማለት ነው።
ለ።
ለ።
ኦክሳይዶች።
ኦክሳይዶች። ምክንያት አለሽ? ጥያቄዎችን ግን ብታብራሩልን ደስ ይለናል። ያን ያህል የማትጨነቁ ከሆነ ማለት ነው። እና በግምት ነው ለኦክሳይድ ያልሽው?
ከኦክስጅን ጋር ስለሚመሳሰል።
ስለዚህ ለ ኦክሳይዶች።
ኦክሳይዶች። ኦክሳይዶች።
በጣም ጥሩ። ኮምፒውተር መልስ እንከታተል። ለኦክሳይዶች። በደንብ አድርጋችሁ አጨብጭቡላት። በጣም ጥሩ። የመጀመሪያ ጥያቄ ተመልሷል በዩ ስራ። በቀጥታ የምናልፈው ወደ ሶኒያ ይሆናል። ሶኒያ፣ ጥያቄ ቁጥር 9።
9። 9።
ኮምፒውተር ጥያቄ ቁጥር 9። ጥያቄ ቁጥር 9፣ የአንድ ቁጥር ሩቡ 20 ቢሆን ቁጥሩ ስንት ነው? የአንድ ቁጥር ሩቡ 20 ቢሆን ቁጥሩ ስንት ነው? ሀ 5፣ ለ 60፣ ሐመሩ ሐ 80፣ መ 10።
ሐመሩ ሐ 80።
ሐመሩ ሐ 80።
80።
ሰዓት ይቁጠርም አላልኩኝም። እስቲ ምክንያቱን ትነግሪኛለሽ ማለት ነው ሶኒያ።
ያው 80 ሲካፈል ለአራት 20 ነው የሚመጣው።
ስለዚህ በቀላሉ የሂሳብ ጥያቄ ነው።
ሩቡ 20 ነው።
ሰዓት ይሰጣት ማለት አይጠበቅብኝ አይደለ? እሺ፣ 80 ብላለች ሶኒያ። ኮምፒውተር መልስ እንከታተል። 80። በደንብ አድርጋችሁ አጨብጭቡላት። በደንብ አድርጋችሁ። በጣም አሪፍ። ሁለት ሴቶች አልተቻሉም። የመጀመሪያዎቹን ጥያቄዎች መልሰዋል። ይስራ ወደ አንቺ ነው የምንመጣው።
ጥያቄ ቁጥር 6።
ጥያቄ ቁጥር 6። ኮምፒውተር ጥያቄ ቁጥር 6፣ ሲስፋፋ ብለን ሲቀንስ ካልን እያነሰ ብለን ምን እንላለን? ሲስፋፋ ብለን ሲቀንስ ካልን እያነሰ ብለን ምን እንላለን? ሀ እየጠፋ፣ ለ እየደከመ፣ ሐመሩ ሐ እየበዛ፣ መ እየቀነሰ። ጥያቄዎችን አንቺም ትሞክሪያለሽ አይደለ? እንዲሁ ደግሞ በየቤታቸው ቁጭ ብለው የሚከታተሉን ተማሪዎችም ስለሚሞክሩ ጥያቄዎቹን አንብቤ ስጨርስ ነው መልስ የምትሰጡን። እሺ።
ሐመሩ ሐ እየበዛ።
እሺ፣ ይሄን አብራሪልኝ እስቲ። ሰዓት ይቁጠርም ሳልል መልሱንም ሰተሽኝ እስቲ ታብራሪልኛለሽ።
እሺ፣ ሲስፋፋ ብለን ሲቀንስ ካለን ይሄ ተቃራኒው ፍቺው ነው ማለት ነው።
እሺ።
ሲስፋፋ ብለን ሲቀንስ ካለን እያነሰ ብለን ደግሞ እየበዛ ነው፣ ተቃራኒ ስለሆነ እየበዛ ነው የምንለው። ሀ እየጠፋ ተመሳሳይ ፍቺ የሆነ፣ እየደከመ ከሆነ ደግሞ እየቀነሰ ሊሆን ይችላል። እየበዛ ካልን ደግሞ ተቃራኒው ፍቺ ይሆናል። እየቀነሰ ከሆነ ደግሞ እየደከመ ጋር ተመሳሳይ ሊሆን ይችላል ማለት ነው።
ስለዚህ መልሳችን ምንድን ነው?
ሐመሩ ሐ እየበዛ።
እየበዛ፣ እያነሰ ካልን እየበዛ የሚለውን እንወስዳለን ማለት ነው። በጣም ጥሩ። ኮምፒውተር መልስ እንከታተል። እየበዛ ሐመሩ ሐ። በደንብ አድርጋችሁ አጨብጭቡላቸው። በጣም አሪፍ፣ በጣም ደስ ይላል። እሺ ሶኒያ፣ ወደ አንቺ እንመለሳለን። ጥያቄ ቁጥር 3።
3።
በጣም ጥሩ። ኮምፒውተር ጥያቄ ቁጥር 3። ጥያቄ ቁጥር 3፣ We arrived blank Ethiopia 2 days ago. We arrived Ethiopia blank Ethiopia 2 days ago. A to, B in, C on, D at. ሰዓት መቁጠር ይጀምር ኮምፒውተር። We arrived blank Ethiopia 2 days ago. ቀስ በይና 30 ሰከንድ ስላለ አስበሽ መልስ ሰጭናለሽ።
B in.
B in። ምክንያት አለሽ ሶኒያ?
ያው የለኝ።
ይከብዳል ወይስ እንደ እዩ ስራ ስለሚመሳሰል ነው ብላለች። እዩ ስራ አለሽ የለሽም? ግን የሚመስልሽ in ነው። B። B እርግጠኛ ነሽ? እሺ ኮምፒውተር መልስ እንከታተል። B in። አጨብጭቡላት፣ አጨብጭቡላት። በጣም ደስ ይላል። እሺ ሁለት ሴቶች አልተቻላችሁም። የዛሬዎቹን ጥያቄዎች ላፍ ላፍ እያደረጋችሁ ነው። እንመለሳለን።
ስንመለስ ጥያቄ ቁጥር ስንት ይሆን?
5።
ይስራ።
ጥያቄ ቁጥር 5።
ጥያቄ ቁጥር 5። ኮምፒውተር፣ ጥያቄ ቁጥር 5፣ ምልኡነት የተላበሰ ሰውን የማይገልጸው የቱ ነው? ምልኡነት የተላበሰ ሰውን የማይገልጸው የቱ ነው? ሀ ሌሎች ሰዎች ላይስማሙበት ስለሚችሉ ብቻ ትክክለኛ ነገር ከመፈጸም ወደ ኋላ አይልም። ለ ውጤቱ ምንም ሆነ ምን የተሳሳቱ ድርጊቶችን ተቃርኖ ይቆማል። ሐመሩ ሐ የሌሎች ሰዎችን ሚስጥሮች ባለመጠበቅ ይታወቃል። መ ሌላ ሰው መልካም ያልሆነ ድርጊት ሲፈጽም በዝምታ አይመለከትም። ሰዓት መቁጠር ጀምር ኮምፒውተር። ምልኡነት የተላበሰ ሰውን የማይገልጸው የቱ ነው? የማይገልጸው።
ሐመሩ ሐ የሌሎች ሰዎችን ሚስጥሮች ባለመጠበቅ ይታወቃል። ማብራሪያው ምሉነት ያልተላበሰ ሰው የማይገልጸውን ባህሪ የትኛው ነው ስለሚል ሀ የሌሎች ሰዎች ላይስማሙበት ስለሚችሉ ብቻ ትክክለኛውን ነገር ከመፈጸም ወደ አይልም። ሌሎች ሰዎች ተስማሙበት አልተስማሙበት ትክክለኛውን ነገር በራስ መተማመን አለው ማለት ነው ይህ ሰው። ለደሞ ውጤቱ ምንም ሆነ ምን የተሳሳቱ ድርጊቶችን ተቃርኖ ይቆማል። ውጤቱ ምንም ይሁን መጥፎም ጥሩም ቢሆንም ይህን ሌሎች ሰዎች የተሳሳተ ድርጊት ሲያደርጉ ተቃርኖ ይቆማል ማለት ነው። ሐመሩ ሐ የሌሎች ሰዎች ሚስጥሮችን ባለመጠበቅ ይታወቃል። ይህ ምሉነትን ያልተላበሰ ሰው ባህሪ ነው። መ ሌላው ሰው መልካም ያልሆኑ ድርጊት ሲፈጽም በዝምታ አይመለከትም። ይህ ደግሞ ከለጋ የሚመሳሰል ነው። ሌሎች ሰዎችም የምሉነትን ያልተላበሱ ሰዎች ሲያደርጉ ይህን ድርጊት ሲያደርጉ በዝምታ አይመለከትም ማለት ነው። መልሱ ሐመሩ ሐ ነው።
መልሱ ሐመሩ ሐ።
ሐመሩ ሐ።
በጣም ጥሩ ይስራ። ቆንጆ አድርጋ አብራርተሽልናል። መልሱ ልክ ነሽ አይደለሽም? እኒ አይደለ? ኮምፒውተር መልስ እንከታተል። ሐመሩ ሐ፣ ሐመሩ ሐ። የዛሬዎቹ ተወዳዳሪዎች ለራሳቸው በደንብ የሚያጨበጨቡ የመጀመሪያ ተወዳዳሪዎች ናቸው። ጎበዞች ጎበዞች አይደለ? እስከሚጨበጨብ መጠበቅ የለብንም። አዎ ለራሳችን ሞራል እየሰጠን መሄድ አለብን። በጣም ጥሩ። እሺ እንቀጥላለን። ሶኒያ።
10።
10። ጥያቄ ቁጥር 10። ኮምፒውተር፣ ጥያቄ ቁጥር 10፣ ከሚከተሉት ውስጥ ስለ ግልጽ መልእክት ትክክል የሆነው የቱ ነው? ከሚከተሉት ውስጥ ስለ ግልጽ መልእክት ትክክል የሆነው የቱ ነው? ሀ የሚተላለፈው መረጃ በምንም መልኩ ግልጽነት የጎደለው መሆን የለበትም። ለ የሚተላለፈው መረጃ ሐሰት መሆን የለበትም። ሐመሩ ሐ ከሰዋዊ ስህተቶች የጸዳ መሆን አለበት። መ ሁሉም መልሶች ናቸው።
መ ሁሉም መልሶች ናቸው።
መ እስቲ አብራሪልን ሶኒያዬ።
ሁሉም መልሶች ናቸው። ምክንያቱም ስለ ግልጽ መልእክት ትክክል የሆነው ነው የሚለው። ሀ የሚተላለፈው መረጃ በምንም መልኩ ግልጽነት የጎደለ መሆን የለበትም። አዎ። ለም ደግሞ የሚተላለፈው መረጃ ሐሰት መሆን የለበትም ነው የሚለው። ሶስተኛው ደግሞ ከሰዋሰዋዊ ስህተቶች የጸዳ መሆን አለበት ነው የሚለው። ስለዚህ ሶስቱም ልክ ናቸው።
ስለዚህ መልሳችን መ ነው የሚሆነው።
መ ነው የሚሆነው።
በጣም ጥሩ። ኮምፒውተር መልስ እንከታተል። መ ሁሉም መልሶች ናቸው። አጨብጭቡላት። በጣም ደስ ይላል። በጣም ደስ ይላል። ይስራ፣ ምን አይነት ተሰጥኦ አለሽ?
የቲያትር።
የቲያትር ትወና ምናምን ትሞክሪ። ቅድምም ብለሽኛል አይደለም? መሆን የምፈልገው ተዋናይ ነው ብለሻል። ከሀገራችን ተዋናዮች ማንን በጣም ትወጃለሽ ወይም እንደነሱ ነው መስራት የምፈልገው የምትያቸው አሉ? ከውጭም ቢሆን?
ሙሉ አለም።
ሙሉ አለም እንደሷ ብትሰሪ ደስ ይልሻል። እሺ፣ የውጭ ስታያለሽ? የውጭ አታይም። መጀመሪያ ከሀገራችን ጀምር አይደል? እሺ፣ እሱን ታዲያ ለማዳበር ምን ምን ታደርጊያለሽ?
በትርፍ ጊዜ በክበባት እሳተፋለሁ። እንዲሁም በቤት ውስጥም ስሆን የሚያዝናናኝ ነገር ቲያትርን፣ አብዛኛውን ጊዜ ቲያትርን መጫወት ያስደስተኛል። ቲያትር ነክ ነገሮችን ማየት እና ማንበብ።
አጠቃላይ ትወና ዙሪያ ነሽ። እስቲ የሆነች ነገር፣ እስቲ ትወና ነገር።
እሺ።
በጣም ደስ ይለኛል። እስቲ መጀመሪያ ጨብጭቡላት እሺ በማለት ነው።
የጣይቱን።
እሺ።
ይችላትና ጣይቱ የኔ ማንነት ከማን ይልቅ የማን ሀገር ከማን ሊያንስ ነው? የነጭ አምቡላም ካዲ ሀገር ሲቀማን የምናየው የሰው ክብሩ ተግባሩ እንጂ የሚያቃናው የሚያዳፋው ጣሊያን ተንኮሉ ነው ጉድጓድ ምሶ የሚቀብረው። ቅደም እንቅደም እምዬ ይልቅ ስማኝ ምኒልክ ከእንግዲህ ፈርሷል ውለታው የሚያቋጥረን ትካር የለም መሐላውን አፍርሷል። ዝንብ እንደሆነ ያው ዝንብ ነው ደም ተነክቶ አይፈራም።
አጨብጭቡላት እስቲ አጨብጭቡላት። ሌላም አለ መታሳየን። በጣም እናመሰግናለን። በጣም እናመሰግናለን። ትወና በተለይ ደግሞ ድፍረት ይፈልጋል አይደለም? አዎ። አሁን አንቺ የተወንሽበት መንገድ በጣም ቆንጆ ነው፣ ግን ጣይቱ ትንሽ ቆፍጠን ያሉ ናቸው አይደለ? እንደዚህ በደንብ አይደል? እሷን ደግሞ በሂደት ነው የምታዳብሪው ከጓደኞችሽ ጋር እዛ ባልሽው ደግሞ ክበብ ውስጥም እንደዚሁ እያዳበርሽው ትሄጃለሽ። በጣም ነው የምናመሰግነው። በጣም እናመሰግናለን። እሺ ሶኒያ፣ ምን አይነት ተሰጥኦ አለሽ?
ያው እኔ አንዳንድ ጊዜ ስዕል እሞክራለሁ።
ስዕል ትሞክሪያለሽ። ምን አይነት ስዕሎችን መሳል ግን ደስ ይልሻል?
ሰው ምናምን።
ሰዎችን ለምሳሌ ማንኛው አሁን እኔን ስታይኝ እንዴት ነው ብስላት አመጣታለሁ ብለሽ አሰብሽ?
እኔ እንጃ።
ለብዙ ተማሪዎች እኔ ቀላል ነኝ። እዚህ ለሚመጡ ተማሪዎች በጣም ብዙዎቹ ሰዓሊ ናቸው እና ከዛ እኔን ትስሉኛላችሁ ስላቸው አዎ አንቺንማ እንስልሻለን ምናምን ይሉኛል። ስለዚህ አንድ ቀን ትስይኛለሽ?
አዎ።
በቃ የዛን ቀን አይተን ደግሞ ሌላ ውጪ ሌላስ ምን አለ?
እኔ እንጃ።
ስዕል ነው ግን በደንብ በጣም ጥሩ። እሱን ለማዳበር ምን እያደረግሽ ነው? ቤተሰቦችሽ ያግዙሻል?
ያው ቤት ውስጥ ስሆን በትርፍ ጊዜ ስዕል እስላለሁ።
እንደዛ እያደረግሽ ታዳብሪያለሽ። በጣም ጥሩ። ዩስራ እንዳልሽው ክበባት ውስጥ ትሳተፊያለሽ አይደለ? ስለዚህ እኛ ደግሞ ክበባት የሚባል ፕሮግራም አለን። የእናንተን የትወና ክበብ ደግሞ በፈለጋችሁት ቀን text ብታደርጉ ቴሌግራሙ ላይ መተን ደግሞ እንጎበኛለን። እሺ፣ በዛውም እናንተን መተዋወቅ ይሆናል ማለት ነው። በጣም ደስ ይላል። እሺ፣ ዩስራ ላይ ነው አይደለ?
አዎ።
አንቺ ላይ ነው። እሺ፣ ከቀሩት ውስጥ ጥያቄ ቁጥር ስንት ይሁን?
1።
የመጀመሪያ ጥያቄ፣ ጥያቄ ቁጥር 1። ኮምፒውተር ጥያቄ ቁጥር 1፣ ከተሰጡት ቃላት አዊ የሚለውን ቅጥያ የሚወስደው ቃል የቱ ነው? ከተሰጡት ቃላት አዊ የሚለውን ቅጥያ የሚወስደው ቃል የቱ ነው? ሀ ልጅ፣ ለ ብሔር፣ ሐመሩ ሐ ቤት፣ መ ሆድ። ሰዓት መቁጠር ጀምር ኮምፒውተር። አዊ የሚለውን ቅጥያ የሚወስደው ቃል የቱ ነው?
ለ።
ለ ብሔር። እሺ፣ እስቲ እንዴት? ሌሎቹስ?
ሌሎቹ ልጃዊ ከቅጥያው ጋር የማይገናኝ አይነት እንትን ይሰጠናል። ብሔራዊ ስንለው ብሔር አዊ ስንለው አንድ ላይ የሆነ የሚሰጠን ነገር አለ። ቤታዊ ሲሆን ደግሞ የሆነ ከቃሉ የተለየ ይሰጠናል። መ ሆድ አዊ እሱም አይሆንም። ስለዚህ ለብሔራዊ።
ብሔራዊ የሚለው ብሔር የሚለው አዊን የሚለውን ቅጥያ ይወስዳል ማለት ነው። በጣም ጥሩ። ኮምፒውተር መልስ እንከታተል። ለ በደንብ አድርጋችሁ አጨብጭቡላት፣ አጨብጭቡላት። የዛሬ ተወዳዳሪ ተማሪዎች ምንም አልቻልኳችሁ። እሺ እንቀጥላለን። ወደ ሶኒያ እንመጣለን። ሶኒያ።
8።
ጥያቄ ቁጥር 8።
8።
ኮምፒውተር ጥያቄ ቁጥር 8። ጥያቄ ቁጥር 8፣ blank to school yesterday, blank to school yesterday. A, do you walk? B, did you walked? C, did you walk? D, have you walked? ሰዓት መቁጠር ይጀምር ኮምፒውተር።
C, did you walk.
C.
Did you walk.
እሺ፣ ምክንያት አለው?
ምክንያቱም yesterday የሚለው past ን ያመለክታል። A ን ስናየው ይሄ present tense ነው። B ን ስናየው ደግሞ did ጋር past tense ተጠቅመን verb ኡ ጋርም past tense መጠቀም አንችልም። ስለዚህ አይሆንም። D ን ደግሞ ስናየው have you walked ይሄ perfect tense ነው። ስለዚህ C ነው።
C ነው የሚሆነው። በጣም ጥሩ። ኮምፒውተር መልስ እንከታተል። C። በደንብ አድርጋችሁ አጨብጭቡላት። በጣም ደስ ይላል። ጥያቄዎችን በጥሩ ሁኔታ እየመለሳችሁ ነው፣ እያብራራችሁ ነው። ሁለታችሁም ደግሞ ነፃ ናችሁ። ፈራሽ እንዴ ሶኒያ? ትንሽ አልፈራሽም። አዎ። በጣም ጥሩ። እሺ እንቀጥላለን። የቀሩን ሁለት ጥያቄዎች ናቸው ከትምህርታዊ ጥያቄዎች። ዩስራ ስንት ይሆን እያሰብሽ ነው? 7 ይሻለኛል፣ 4 ይሻለኛል እያልሽ ነው?
ጥያቄ ቁጥር 7።
ጥያቄ ቁጥር 7።
7።
ኮምፒውተር ጥያቄ ቁጥር 7። ጥያቄ ቁጥር 7፣ ከሚከተሉት ሀገራት ውስጥ ኢትዮጵያን የማያዋስነው የቱ ነው? ከሚከተሉት ሀገራት ውስጥ ኢትዮጵያን የማያዋስነው የቱ ነው? ሀ ታንዛኒያ፣ ለ ጅቡቲ፣ ሐመሩ ሐ ደቡብ ሱዳን፣ መ ኬንያ። ሰዓት መቁጠር ጀምር ኮምፒውተር። የማያዋስነው የቱ ነው የማያዋስነው? ታንዛኒያ፣ ጅቡቲ፣ ደቡብ ሱዳን፣ ኬንያ።
ሐመር ውሃ ደቡብ ሱዳን።
ሐመር ውሃ ደቡብ ሱዳን።
ደቡብ ሱዳን።
ሌሎቹ ያዋስናሉ። ስለዚህ የመጨረሻ መልስሽ ነው ሐመር ውሃ።
አዎ።
እሺ ኮምፒውተር መልስ እንከታተል። ሀሌታ ውሃ ታንዛኒያ። በደንብ አድርጋችሁ አጨብጭቡላት። በደንብ አድርጋችሁ። ገና ጥያቄዎች አሉን፣ ጥያቄዎች አሉን። እችን ጥያቄ መቼም ይዘሻት እንደምትሄጂ እርግጠኛ ነኝ አይደል? እና አትረሻትም። በጣም ጥሩ። ጥያቄ ቁጥር 4 ለሶኒያ ነው የሚሆነው። ኮምፒውተር ጥያቄ ቁጥር 4፣ ጥያቄ ቁጥር 4፣ 0.01% በአስርዮሽ ሲገለጽ የቱ ነው? 0.01% በአስርዮሽ ሲገለጽ የቱ ነው? ሀ 1፣ ለ 0.01፣ ሐመሩ ሐ 0.0001፣ መ 10። የሂሳብ ጥያቄ ስለሆነ ትንሽ ሰዓት እንሰጥሻለን ሶኒያ። 0.01% በአስርዮሽ ሲገለጽ የቱ ነው ነው የሚለው።
ሐመሩ ሐ 0.0001።
እሺ ሰዓቱንም አላስቆጥረው፣ ትንሽ ሰዓት ሰጥቼሽ ነበር። እሺ እንዴት አገኘሽ?
ምክንያቱም 0.01% መጀመሪያ ወደ አስርዮሽ ስንቀይረው አንድ መቶኛ ይመጣል። ከዛ percent ማለት አንድ መቶኛ ነው። አንድ መቶኛ ሲባዛ አንድ መቶኛ ደግሞ አንድ አስር ሺኛ ይመጣል። አንድ አስር ሺኛን ደግሞ ወደ አስርዮሽ ስንቀይረው 0.001 ይመጣል።
ስለዚህ ሐመሩ ሐ።
ሐመሩ ሐ።
በጣም ጥሩ። እሺ ሶኒያ፣ ኮምፒውተር መልስ እንከታተል። ሐመሩ ሐ በደንብ አድርጋችሁ አጨብጭቡላት፣ በደንብ አድርጋችሁ። በጣም ደስ ይላል። ጥያቄዎችን በጣም በጥሩ ሁኔታ የመለሳችሁ ቆያችሁ። የትምህርታዊ ጥያቄዎች አለቁ። እንዴት ነበሩ ግን የትምህርታዊ ጥያቄዎቹ?
አሪፍና ያው አንዳንዶቹ ቀላል ናቸው። ያው አንዳንዶቹ ያላጠናናቸው ሊሆኑ ይችላሉ፣ ያላስተዋልናቸው፣ እነሱንም እዚህ አግኝተናቸዋል። አሪፍ ናቸው።
አሪፍ ናቸው። እሺ ሶኒያስ?
ያው ጥያቄዎቹ አሪፍና አስተማሪ ነበሩ እና ጥሩ ናቸው።
አላለቁ። በነገራችን ላይ ነጥብ ስንመለከት ዩስራ 8፣ ሶኒያ ደግሞ 10። ስለዚህ የሁለት ነጥብ ነው። አንድ ጥያቄ ብቻ ነው የምትለያዩት። ስለዚህ የምስል ጥያቄዎች አሉ። በጣም ክፍተታችሁ የጠበበ ስለሆነ ይቀጥላል ማለት ነው ፉክክሩ አይደል? ውድ ተመልካቾቻችን ዛሬ እንግዲህ የቀለም የተማሪዎች የጥያቄና መልስ ውድድር ሁለት ጀግና ሴቶችን ይዞ የስድስተኛ ክፍል ተማሪዎች ዩስራና ሶኒያን በመያዝ በጣም በጥሩ ሁኔታ እየተፎካከሩ እየመለሱ እስከነ ማብራሪያው እየነገሩን ቆይታ እያደረግን ነው የምንገኘው። በቀጥታ የምናልፈው ደግሞ ወደ ምስል ጥያቄ ነው። ነጥባቸው በጣም ተቀራራቢ ነው። በአንድ ጥያቄ ብቻ ነው የሚለያዩት። ስለዚህ የምስል ጥያቄውንስ ማን ይመልሳል? ማን ማን ላይ ይደርሳል ወይስ እኩል ነው የሚሆኑት የሚለውን በጋራ የምናይ ነው የሚሆነው። ስለዚህ ከአፍታ በኋላ ተመልሰን ስንገናኝ በቀጥታ ወደ ምስል ጥያቄ እናልፋለን። አብራችሁን ቆዩ። ውድ ተማሪዎቻችን ተመልሰን ተገናኝተናል። የምስል ጥያቄ ላይ ነው የምንገኘው። የምስል ጥያቄውን ደግሞ ከዩስራ ነው የምንጀምረው። ዩስራ፣ ሁለት የምስል ጥያቄዎች አሉ። ከአንድ ከሁለት የትኛው ይሁን?
ሁለት።
ሁለት። ስለዚህ እንመልከተው። እሺ ኮምፒውተር ጥያቄ ቁጥር 2ን እንመልከት። ይህንን አሁን የምናየውን ምስል ስሙን ሳትገልጪ አሁን ደውለን ለምናገኛቸው ቤተሰቦች ማብራራት ማለት ነው። በጣም ጥሩ። እሺ። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
ሰላም።
ከቀለም የተማሪዎች የጥያቄና መልስ ውድድር ነው የምንደውለው።
እሺ።
ዩስራ ዛሬ ከኛ ጋር በመሆን በጣም ደስ በሚል ሁኔታ ጥያቄዎችን እየመለሰች ነው።
እሺ።
አሁን ደግሞ አንድ የምስል ጥያቄ እያየች ነው የምትገኘው።
እሺ።
ይህንን ምስል ጥያቄ ላንቺ ታብራራና ከዛ በኋላ ከመለስሽላት ባላት ነጥብ ላይ ይጨመራል ማለት ነው።
እሺ።
በጣም ጥሩ። ስለዚህ ሰዓት መቁጠር ይጀምር ኮምፒውተር። ጮክ ብለሽ አብራሪላት።
ሄሎ፣ የፍራፍሬ አይነት ነው። እላዩ አረንጓዴ ከዛ ሲከፈል ቀይ ነው። ውስጡ ጥቁር ጥቁር ነገሮች አሉበት።
ብርቱካን፣ ሀባብ።
ሀባብ። እሺ ሀባብ እናጨብጭብላት፣ እናጨብጭብላት። ጥቁር ነገር አለ እንዴ ብርቱካን ውስጥ? ያው በሙከራ ነው የሚገኘው አይደለም? ሀባብ በትክክል ተመልሷል። ባላት ነጥብ ላይም 2 ነጥብ ተጨምሮላታል። ዩስራ ግን ምን አይነት ልጅ ናት በቤት ውስጥ የሚለውን እስቲ አካፊን።
ይስራ በጣም ዝምተኛና ጎበዝ ልጅ ናት። ስሜቷን ለመግለጽ ብዙ ጊዜ የሚፈጅባት እና በትምህርቷ ጎበዝ ናት።
አዎ፣ ስሜት
አንዳንድ talent ኦችም አሏት። እንደ monologue፣ ትወና፣ ድራማም ትጽፋለች። ስራ ላይ አላዋለችም እንጂ ብዙ ድራማዎችን ጽፋለች።
በጣም ጥሩ።
ትወና ነው በቃ እንትኗ ትወና ላይ ነው።
አዎ፣ ቀደም ሲል እየጠየቅናት ነበረ እና ትወና ነው ብላለች። በቃ እስከ መጨረሻው ትወና ነው ብላለች። ከዛ ደግሞ እስቲ እንደው ሞክሪልን እንዴት ነው ያለሽ ብቃት የሚለውን ስንጠይቃትም በጣም ደስ ብሏት አሳይታናለች። አንቺ ደግሞ ይሄን አረጋግጠሽልናል። ከልብ እናመሰግናለን። አግዣት።
እሺ፣ አመሰግናለሁ።
በጣም ጥሩ፣ መልካም ቆይታ። አጨብጭቡላት እስቲ አጨብጭቡላት በደንብ። ትንሽ ስሜቷን ለመግለጽ ትንሽ ሰዓት ይፈጅባታል አለች እናትሽ። ግን አይመስለኝም። አሁን ሳየው በጣም በፍጥነት ነው አይደል ነገሮች የምትመልሰው የምታብራራበት መንገድ። ስለዚህ ቆንጆ ነው። አየሽ እሷ ጋር ያለው ስሜት ይሄ ነው ማለት ነው። ወይም ደግሞ ይሄንን አታሳያትም ማለት ነው። መድረኩን ስታገኝ ብቻ ነው።
አይ ትምህርት ቤት ላይ በጣም ፈጣን ነኝ። መምህራኖች ቀልጣፋ ነው የሚለኝ። የድሮ ስሜ ቅመም ነበረ።
እሺ።
በጣም ፈጣን ነኝ። እቤት እንደዚህ አይደለም።
እየደከመሽ እኮ ነው አሁን ትምህርት ቤት ውስጥ ትጨርሰዋለች አይደለ? ፍጥነቷ እንዳለ ትምህርት ቤት ትጨርስና ቤት ስትመጣ ይደክማታል። በቃ አይደል? ግን ደግሞ በደንብ ነፃ የምትሆኝም ደግሞ ቤት ነው አይደለ? ጥሩ ነው እኮ ያንቺ አይከፋም። ግን ደግሞ እናትሽ እንዳታስብ ያለሽበትን ነገር ደግሞ አሳውቂያት። እሺ፣ አሁን እንደዚህ ነኝ፣ ትምህርት ቤት ውስጥ እንደዚህ ነው የማደርገው። በጣም ጎበዝ፣ በጣም ጎበዝ። እሺ፣ ወደ ሶኒያ ነው የምንመለሰው። ሶኒያ፣ ጥያቄ ቁጥር 1 የምስል ጥያቄ ላንቺ ነው የሚሆነው። እንመልከተው አይደለም? ኮምፒውተር፣ ጥያቄ ቁጥር 1 የምስል ጥያቄ። ይሄ አሁን የምናየውን ምስል አሁን ደውለን ለምናገኘው ቤተሰብ ታስረጃለሽ ማለት ነው። ሶኒያ፣ ሱስኒ ታውቂያለሽ?
ፕሪም በሚለው አውቃለሁ።
ሱስኒ ግን አታውቂም። እሺ ዩስራስ ሱስኒ የሚያውቅ አለ ከዚህ ውስጥ? እሺ፣ ስለዚህ ፕሪም የሚለውን ከተመለሰ ችግር የለውም።
Hello።
Hello፣ ጤና ይስጥልን።
እግዚአብሔር ይመስገን።
ከቀለም የተማሪዎች የጥያቄና መልስ ውድድር ነው የምንደውለው።
እሺ።
ዛሬ ሶኒያ እዚህ አጠገባችን ትገኛለች። በጣም ደስ በሚል ሁኔታ ጥያቄዎችን እየመለሰች እያብራራች ነው የምትገኘው። አሁን ደግሞ አንድ የምስል ጥያቄ እየተመለከተች ነው። ይህንን የምስል ጥያቄ ላንቺ ታብራራና ከመለስሽላት ባላት ነጥብ ላይ ይጨመርላታል ማለት ነው።
እሺ፣ እሞክራለሁ።
በጣም ጥሩ። እሺ እሞክራለሁ ብላለች። ስለዚህ ሰዓት መቁጠር ይጀምር ኮምፒውተር። ማስረዳት ቀጥይ።
እሺ hello።
Hello። እሺ።
የፍራፍሬ አይነት ነው እና ለጥምቀት ጊዜ የሚሸጥ ታሽጎ።
ፕሪም።
አ።
ፕሪም። እሺ አጨብጭቡላት፣ አጨብጭቡላት። በትክክል መልሰሽላታል። ፕሪም ብለሻል።
እሺ፣ አመሰግናለሁ።
ከዛ በተጨማሪ ግን እንደው ሶኒያ ምን አይነት ልጅ ናት የሚለውን።
ሶኒያ በጣም ጎበዝ ተማሪ፣ ታታሪ፣ በጣም ጎበዝ ልጅ ናት። ቤተሰቦቿ የምታከብር፣ ትምህርቷን የምትወድ በጣም ጎበዝ ልጅ ናት ሶኒዬ።
በጣም ደስ ይላል። እንግዲህ እኛም እያየናት ነው። ጥያቄዎችን በጣም ደስ በሚል ሁኔታ እየመለሰች ነው። ያላት confidence ን በጣም ጥሩ ነው። እናንተም ደግሞ ባላት ነገር ላይ እያገዛችኋት ጥሩ ደረጃ እንድትደርስ እኛም መልእክታችንን እናስተላልፋለን። እናመሰግናለን።
እኛም እናመሰግናለን።
እሺ፣ መልካም ቀን።
አሜን።
እሺ፣ እስቲ አጨብጭቡላት፣ አጨብጭቡላት ለሶኒያ። በጣም ደስ በሚል ሁኔታ ማብራሪያውን ሰጥተሻል። ከዛ መልስ ደግሞ ተሰጥቶሻል አይደል? በጣም ደስ ይላል። በጣም ደስ በሚል ሁኔታ ጥያቄዎቻችንን ጨረስን። ውጤት እንመለከታለን። ውጤት ስናይ ዩስራ 10፣ ሶኒያ ደግሞ 12 ላይ ትገኛላችሁ። ይሄ ውጤት ወደ መለያ ነጥብ ይወስዳል አይወስድም? በጣም አሪፍ፣ በጣም አሪፍ። ስለዚህ ሁለታችሁም በጣም ደስ በሚል ሁኔታ እየተፎካከራችሁ ቆይታ አደርጋችኋል። በአጠቃላይ ግን እንዴት ነበር ቆይታ የሚለውን እስቲ።
ቆይታ ጥሩ ነበረ። ጥያቄዎቹም አሪፍ ናቸው።
አሪፍ ነበሩ። በመምጣትሽ ደስ ብሎሻል። እኛ ስላገኘንሽ በጣም ደስ ብሎናል። ምክንያቱም እናትሽ እንዳለችው ምንድነው በጣም ብዙ ድራማዎችን ጽፋለች፣ ግን አውጥታ እንደዚህ ለሌላ ሰው አልሰጠችም ወይ አላሳየችም እንጂ ጽፋለች። ስለዚህ በዚህ አጋጣሚ ደግሞ የሚያዩሽ የተለያዩ ትወና ላይ ያሉ ባለሙያዎች ደግሞ ቢያማክሩሽ ቢረዱሽ ደግሞ ያንን ነገር ታውጫዋለሽ ማለት ነው አይደለ? እሱ እንደሚሆን እርግጠኛ ነኝ። በጣም ጥሩ። እሺ ሶኒያስ?
ቆይታው አሪፍ ነበር እና እዚህ በመምጣቴ ደስተኛ ነኝ። ጥያቄዎቹ በጣም ጥሩ ናቸው።
ሌሎች ተማሪዎችን ግን ምን ትላላችሁ? አሁን ያልተመዘገቡ አሉ፣ ተመዝግበው በሂደት ላይ ያሉ አሉ። ወደዚህ መድረክ ቢመጡ ምን ይጠቀማሉ?
ተማሪዎች ወደዚህ መድረክ በመምጣት የስድስተኛ ክፍልና የስምንተኛ ክፍል ጥያቄዎችን በመመለስ እንዲሁም ለፈተናም አዘጋጅ የሆነ ጥያቄ ነው። በቃ ለሁሉም ነገር ጥሩ ጥያቄዎችን እየሰሩ እንትን ይላሉ።
ስለዚህ ይምጡ።
አዎ።
ቢመጡ ጥሩ ነው። እሺ ሶኒያስ?
ያው ጥያቄዎቹ አሪፍ ስለሆኑ መጥተው እዚህ ተወዳድረው ለፈተና እንዲዘጋጁ መክራቸዋለሁ።
ስለዚህ ወደዚህ መድረክ ይምጡ።
አዎ።
አይደለ? ምንም ያስፈራል እንዴ? አያስፈራም አይደለ? አሪፍ ነው። ስለዚህ ቢመጡ ምንም አይፈሩም። እንደናንተ ዘና ብለው መልሰው ይሄዳሉ ማለት ነው። በጣም ደስ ይላል። እሺ እኛም ስላገኘናችሁ ደግሞ ከልብ ነው የምናመሰግነው። ስለዚህ ማንኛውም ተማሪ እዚህ መድረክ ላይ ሲመጣ ውጤቱ ቢለያይም እኩል ቢሆንም ማበረታቻ ሽልማት ያስፈልገዋል አይደለ? በጣም አሪፍ። ቀጥሎ የምናደርገው ማበረታቻ ሽልማታችንን እንሰጣለን ማለት ነው። በጣም አሪፍ። ውድ ተማሪዎች ተመልሰን ተገናኝተናል። ዛሬ እንግዲህ በቀለም የተማሪዎች የጥያቄና መልስ ውድድር ሶኒያና ዩስራ በጣም ደስ በሚል ሁኔታ ፉክክር ሲያደርጉ ቆይታ አድርገዋል። በአንድ ጥያቄ ምክንያት ተለያይተዋል። ይሄ ደግሞ የሚያጋጥም ነው። ውድድር ላይ ማሸነፍና መሸነፍ ያለ ነው አይደለ? የፈለገ ብትሞክሩ አንዳችሁ ከአንዳችሁ ትሸናነፋላችሁ። መለያ የተዘጋጀው ለዛ ስለሆነ ማለት ነው። ሁለታችሁንም ግን ለነበራችሁ ጥሩ ቆይታ እንዲሁም ጥሩ ሙከራ ከልብ አድርገን እናመሰግናለን። ሽልማታችንን የምንጀምረው ዛሬ 12 ነጥብ ካመጣችሁ ከሶኒያ ይሆናል። በደንብ አጨብጭቡላት፣ እስቲ በደንብ አጨብጭቡላት ሶኒያ፣ እናመሰግናለን። እንዲሁም ደግሞ ዩስራ በጣም ደስ በሚል ሁኔታ ጥያቄዎችን እየመለሰች እያብራራች ከኛ ጋር ቆይታ አድርጋለች። እሷም ደግሞ 10 ነጥብ ነው ያመጣችው። በአንድ ነጥብ ብቻ ነው የተለያያችሁት። እኩል ናችሁ ማለት ይቻላል አይደለ? ለእሷም በተመሳሳይ ሁኔታ ማበረታቻ እንሰጣታለን። አጨብጭቡላት። እናመሰግናለን። በጣም ጥሩ። ሁላችሁም ጎበዞች ናችሁ፣ በርቱ። ያላችሁን ተሰጥኦ ደግሞ አሳድጉ። እንደተባለው በቤተሰቦቻችሁ በጣም ጥሩ ባህሪ እንዳላችሁ ተነግሯል። ባህሪ ደግሞ ጥሩ ነገር ስለሆነ ያንን ጠብቃችሁ ከፍ እስከምትሉ መሄድ አለባችሁ አይደለ? በጣም ጥሩ። ውድ ተማሪዎቻችን ቀለም የተማሪዎች የጥያቄና መልስ ውድድራችን የዛሬው ይሄንን ይመስል ነበረ። እንዳያችሁት እንግዲህ በሁለቱ ጀግና ሴቶች መካከል የተካሄደው ውድድር በጣም ጥሩ ነበረ። ጥያቄዎችን በጣም በጥሩ ሁኔታ ሲያብራሩልን፣ ሲመልሱልን ቆይታ አድርገዋል። ከጥያቄዎች ባሻገር ደግሞ ያላቸውንም ተሰጥኦ እንደዚሁ እያካፈሉን ቆይታ አድርገዋል። እናንተም ደግሞ ከስር በምታዩት ስልክ ቁጥር በ0909704096 ላይ መደወል አይደለም አጭር የጽሁፍ መልእክት ስማችሁንና ክፍላችሁን ብታደርሱን እየደወልን በተራ ደግሞ እንደነ ሶኒያ ወደዚህ የምንጋብዛችሁ ነው የሚሆነው። የዛሬው ዝግጅታችን ይሄን ይመስል ነበረ። ሳምንት ደግሞ የተለያዩ ተማሪዎችን ይዘን የምንገናኝ ነው የሚሆነው። እስካሁን ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደረግኩኝ። ሳምንት እስከምንገናኝ መልካም ሳምንት ይሆንላችሁ።